كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله ለዛሬ አላህ ስብሓንሁ ወተዓላ ፍቃድ ከሆነ ለመመልከት የምሞክረው የሱረቱ ነስርን ትርጓሜና አንዳንድ እዚህ ላይ ሊነሱ የሚገቡ ነጥቦችን ነው። አሕባብ ልክራም፣ ሱረቱ ነስር የወረደችው መዲና። እነዚህ እንግዲህ መጨረሻ ላይ የምናያቸው ቂሳሩ ሱራ ወቂሳሩ ልአያ አብዛኛዎቹ የወረዱት የት ነው ብለናል? መካ። የተወሰኑት ሲቀሩ የተወሰኑት ከሚባሉት ውስጥ ሱረቱ ነስር ተጠቃሽ ነች። መዲና ነው የወረደችው። አላህ ስብሓንሁ ወተዓላ በዚህ ሱራ ላይ ወደፊት የሚከሰትን ክስተት በመጥቀስ መልእክተኛውን ሰለላሁ ዐለይሂ ወሰለምን ያበስራል። ሶስት ብስራቶችን ይዛለች። ሶስት ብስራቶችን በውስጧ አዝላለች። እንደዛው ደግሞ ሶስት ትእዛዛቶች አሉት መልእክተኛው ሰለላሁ ዐለይሂ ወሰለም የታዘዙት። ምኑ ሲመጣ እነዚህ ነስሮች የነስር አይነቶች ናቸው ሶስቱ የተጠቀሱት። እነዚህን ሶስት የድል አይነቶች የተጎናጸፍክ እንደሆነ ማድረግ ያለብህ እነዚህ ናቸው ተብሎ ደግሞ ስንት አይነት? ሶስት አይነት ትእዛዛቶችን መልእክተኛው ሰለላሁ ዐለይሂ ወሰለም ታዟል። ቃል በቃል ስናየው አላህ Subhanahu Wa Ta'ala ምን ይላል? ኢዛ ጃአ ነስሩላህ። ይሄ እንግዲህ ፊዕለ ሸርጥ አለው እዚህ ውስጥ። ኢዛ ጃአ ሸርጥ ነው ማለት ነው እዚህ ውስጥ። ኢዛ ጃአ ነስሩላህ የአላህ Subhanahu Wa Ta'ala ድል የመጣ ጊዜና ኢዛ ጃአ ነስሩላህ የአላህ Subhanahu Wa Ta'ala ድል የመጣ ጊዜና። ነስር እንግዲህ አንዋዑ ነስር ብዙ አይነት ነው አይደል? ከዛ በኋላ ከተጠቀሱት ውስጥ ወልፈትህ መከፈትም ልቅ በሆነ መልኩ አስቀመጠው። ወልፈትህ ሲል እዚህ ጋር ምን እንደሆነ ፈትሑ መካ፣ ሌሎቹ ፈትሑ እስላሚያ ይሉታል። ግልጽ ነው። እዚህ ላይ እስላም ትልቅ ድል ስለተቀናጀ ማለት ነው። ኢዛ ጃአ ነስሩላህ የአላህ Subhanahu Wa Ta'ala የሆነ ድል የመጣ ጊዜና ወልፈትህ እንዲሁም መካ የተከፈተ ጊዜ ነው። አሁንም ይሄ ምንድነው? ሸርጥ ነው። ወራአይተ الناس አንድ ድል ጥቅል በሆነ መልኩ ምን አለ? ኢዛ ጃአ ነስሩላህ አንድ፣ ወልፈትህ ፈትሑ መካ ከዛስ ወራአይተ الناس የሰው ልጆችን የተመለከትክ ጊዜና ወራአይተ الناس የሰው ልጆችን የተመለከትክ ጊዜና ምን ሲሉ የድኹሉና ሲገቡ የት? في دين الله በአላህ Subhanahu Wa Ta'ala ዲን ውስጥ የገቡ ጊዜና። ይህ ስንተኛው ነው? ሶስተኛው። እኚህ እንግዲህ አንዋው ነስሮች ናቸው የተጠቀሱት። እኚህ አንዋው ነስሮች ሁላ ምንድናቸው? ሸርጥ ነው። አሁን እንግዲህ ይነግረናል እንዴት ሆኖ ነው የገቡት። የነዚህን ደግሞ ሲያብራራ አፍዋጃ ጥንድ ጥንድ ሆነው ጭፍራ ጭፍራ ሆነው የገቡ ጊዜና ይሄንን የተመለከት ጊዜና ሊጀምር ነው። ምኑን? ጀዋብ ሸርጣ የሸርጡን ጀዋብ ሊጀምረው ነው። ምን ማድረግ አለብን? እስቲ እኛ ማዛ ነተወቃ ምንድነው የምንጠብቀው? ሰው ልጅ ድል ያገኘ ጊዜና ከዛ በኋላ ደግሞ ፈትሑ መካ ትልቁ መልእክተኛው ሰለላሁ ዐለይሂ ወሰለም ባይተዋር ሆነው አሰቃይተው ከዛ ሀገር ያስወጡበትን መልሶ ሲቀናጁ ማለት ነው። ያንን ሀገር ምን ሲሉ ሲያገኙ በቁጥጥር ስር ሲያደርጉ ምንድነው እስቲ እኛ የምንጠብቀው? ፈሽኩሪላህ አይደል? ጠብቅ የተለመደው ማለት አላህን አመስግን አይደል? ይሄን ያደረገልን አላህን አመስግን ነው አይደል? ግን መልእክተኛው ሰለላሁ ዐለይሂ ወሰለም ይሄንን ያገኙ ጊዜና መሆን ያለበትን አላህ Subhanahu Wa Ta'ala ሲመክር ተመልከቱ። ትእዛዞቹ እኚህን ነስሮች ከተገኙ ፈሰብህ ምን በል አጥራ። የመጀመሪያው ተስቢህ አጥራ ማንን? አምላክህን። ስታጠራ ደግሞ ቢሐምድ ረቢክ ጌታህን ከማመስገን ጋር ከማወደስ ጋር። الثناء مع التعظيم ሐምድ ማለት ያ አላህን ማሞገስ ነው። مع التعظيم ተዕዚም ካልሆነ ለሰውም ይሆናልና ማለት ከማላጋ ፈሰቢህ አጥራ ቢሐምድ ረቢከ ጌታህን ከማሞገስ ጋር ከማወደስ ጋር። ሁለት መጣ ትእዛዙ ተስቢህ አለ مع الثناء والتعظيم واستغفره ሶስተኛው ማለት ነው የታዘዙት ምን በል ምህረትን ጠይቅ። እንዴ ነስር መጥቶ ሹክር ምናምን ነበር የምንጠብቀው፣ ግን የታዘዙት እነዚህ ሶስቱን ትእዛዛቶች ነው። فسبح بحمد ربك واستغفره إنه እነሆ እኮ አምላክ አላህ ካነ ሆነ ተዋባ። ተዋብ ሲገቱ ሙባለጋ ድካ የደረሰ ነው ማለት ነው ንግግሩ አብዝቶ ማሪ ነው። ማ ይቅር ባይ ነው። ማ አላህ። ይሄ ቃል በቃል ነው أحبتي في الله። ይህ እንግዲህ ሰው ልጅ ድልን ሲቀናጅ ወይ ነስር የመጣለት ጊዜና የሚያስደስተው ነገርን ባገኘ ጊዜና ሊኖረው የሚገባውን ሁኔታም ይገልጻል። ናም መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩትንም እንድናስታውስ ይረዳናል። መልእክተኛው ሰለላሁ ዐለይሂ ወሰለም መን ወጀደ ኸይረን ፈልየሕመድላህ ወመን ወጀደ ገይረ ዛሊከ ፈላ የሉመነ ኢላ ነፍሰ። ኸይርን ያገኘ ሰው ማንን ያመስግናሉ? አላህን። ና ይሄ የተለመደው ሰላት ሰግደን እስቲ እሺ ደግሞ ይለያያል እንግዲህ አይደል? ሰላት ሰግደን እንደጨረስን ምንድነው አልሐምዱሊላህ አልሐምዱሊላህ ማለት ነበረብን አይደል? የተነዋዕ ግን ምንድነው የምንለው? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። لماذا تقول هذا؟ هل أذنبت؟ ወንጀል ሰርተሃል እንዴ? ሰላት ሰግደህ እኮ ነው የወጣው። ሙምኪን ኢዛ ቱዓዲ ዒባዳ አምልኮን የፈጸምክ ጊዜና ልታጓድል ትችላለህ። አምላክ አላህ Subhanahu Wa Ta'ala እንደሚፈልገው አላሟላህም ይሆናል።
ስለዚህ አላህን Subhanahu Wa Ta'ala ምን ትላለህ? ታመሰግናለህ። ወደ ሌላ ሐዲስ እንድንሄድም ይረዳናል። መልእክተኛው ሰለላሁ ዐለይሂ ወሰለም የሰው ልጅ ፈርድን ሰግዶ ሱና መስገዱ ፈርዱ ላይ ያጓደለው ምን እንዲል ያደርገዋል? እንዲሟላለት ያደርጋል የሚለውን ሐዲስም በደንብ እንድናጤን ያደርገናል። ነስርም ከመጣ ያ ሆኖ እንግዲህ ወደ አላህ Subhanahu Wa Ta'ala ሰው ልጅ ድልን የተቀናጀ ጊዜና እንዲሁም የበላይነትን የተጎናጸፈ ጊዜና ለአምላኩ ምን ዝቅ ማለት አለበት። ምንም ያክል ከፍ ብል ከዚህ ድል በላይ ሁላ የማን አለ? የአላህ Subhanahu Wa Ta'ala እርዳታ አለ የሚለውን ነገር መልእክተኛው ሰለላሁ ዐለይሂ ወሰለም መካን የከፈቱ ጊዜና የተስተዋለው ምንድን ነበር? አንገታቸው ምን ብለው ነው የገቡት? አቀርቅረው ነው፣ እየፎከሩ እየሸለሉ አልነበረም። አላን እንቀለበ ኩለ ሸይ። አሁን ግን ነገራቶች ምን እየሆኑ ነው ያሉት? ተገላቢጦች ገልብጠን ነው የምንሰራቸው። ገና ምኑም ሳይታወቅ፣ ግልጽ ነው። ገና ምኑም ሳይታወቅ እኮ ነው። እንደውም ምኑም ሳይታወቅ ግልጽ ነው። ወጡ ሳይወጠወጥ የማማሰያው መሮጥ እንደሚባለው ማለት ግልጽ ነው አለ። ምኑም ሳይታወቅ ነስሪውን ነስራዩን ገና ሳይለይለት የሰዎች ሐል የሚገርም ሆኗል ማለት ግልጽ ነው። አላህን Subhanahu Wa Ta'ala ማስታወስ መቻል አለብን ሁል ጊዜ። ይህም እንኳን ቢሆን ራሱ ወዴት ነው መጠጋት ያለብን? ወደ አላህ። ይሆናል ብለን የማናስበውን ነገር ሊለውጥ የሚችለው ማን ነው? አላህ ቢሐውሊሂ ወቁወቲሂ። የመጀመሪያው አላህን ልናስታውስ ይገባል። ግን ሰዎች የአላህ ነስርን አግኝተናል ወይም ደግሞ ድል መጥቷል ብለው መንገድም ሲስቱ ታስተውላለህ፣ ትመለከታለህ። በዛ ሰበብ ማለት ነው። ግን እኛ ሸሪዓ ያስተማረን ቁርአንና ሐዲስ ያስተማረን ያን አይደለም። ድልን ስንቀናጅ መጠጋት ያለብን ወደ ማን እንደሆነ ነው? ወደ አላህ። የባሰ ግንኙነታችን ከአላህ ጋር ያለውን የጠበቀን መሆን እንዳለበት ነው ይህ የቁርአን አንቀጽ ያስተማረን። ጠይብ፣ ይህ እንግዲህ ቃል በቃል ካየን ዘንዳ እስቲ አንዳንድ ነጥቦችን እንይ። ኢዛ ጃአ ነስሩላህ ወልፈትህ፣ ነስሩላህ የሚለው የአላህ ምንድን ነው ብለናል? ድል። ጠይብ፣ ወልፈትህ አለና አመጣው። ይህ ወልፈትህ የሚለው ኻስ ነው። ከምኖች ውስጥ ከአላህ ምኖች ውስጥ ነስሮች ውስጥ ምንድነው? ኻስ ነው። ለምን አመጣው? ለምን አመጣው? ቁርአንን ስንረዳ በደንብ አድርገን እሺ፣ ገብታችኋል? አባባሌ በደንብ ላብራሩ አይደል? ነስሩላህ ማለት ነው የአላህ ድል። ከዛ ደግሞ ምን አለ? ወልፈትህ የመካ መከፈት። የመካ መከፈት ድል ነው ድል አይደለም? በቃ ነስሩላህ ካለ በቂ ነበራል። ለምንድን ነው ወልፈትህ የሚለውን የመካ መከፈትን ለብቻ አመጣው ነጥሎ? ዒልመል በያን ወልበዲዕ የሚል አለ የበላጋ ትምህርቶች ውስጥ ማለት ነው። እዛ ላይ ምን ይላሉ? ዚክሩል ኻስ ባዕደ الዓም ከመጣ የሚያሳየው ምንድን ነው? ለምንድን ነው የሚመጣው? እስቲ የሚነግረኝ። ከዚህ በፊትም አስረድቻችኋለሁ እንድታስታውሱ። ነስሩላህ ምንድን ነው? ዓም ነው ዓም አይደለም? ዓም። አሕሰንቱም። ወልፈትህ ምንድን ነው? ኻስ ነው። ኻስ ማለት ምን ማለት ነው? ውስን። ግራ እንዳትጋቡ፣ ቀላል ነገር። ነስሩላህ የአላህ ድል የሚለው ምንድነው? ዓም ጥቅል የሆነ ነው አይደለ? ብዙ አይነት ነስር አለ። እሺ ፈትህ የሚለው ምንድነው? ፈትህ ምንድነው? ኻስ ነው። ከዛ ከዓም ውስጥ የመካ መከፈትም ራሱ ድል አይደለም? ከዛ ውስጥ ውስን ነገር ነው። ለምን ለብቻው ተጠቀሰ ከተባለ ተዕዚም لشأن فتح መካ፣ የመካም መከፈትን ምን ለማለት ነው? ለማላቅ ነው። ከሁሉም ነስሮች ውስጥ ልዩ ቦታ እንደሚሰጠው ለማሳየት ነው ይሄ የተጠቀሰበት ማለት ነው። ይህንን መሰል እንግዲህ ቁርአን ላይ አላህ Subhanahu Wa Ta'ala ያስቀመጠበት ሁኔታ አለ። ምን ይላል አላህ Subhanahu Wa Ta'ala? ተነዘሉል መላኢካ፣ ከዛስ ምን ተነዘሉል መላኢከቱ ወሩህ አይደል እንዴ? መላኢኮች ይወርዳሉ ይላል። ከዛስ ማን? ሩህ። ሩህ ማለት ማን ነው? ጅብሪል። ለምንድን ነው ጅብሪልን ለብቻ የጠቀሰው? የጅብሪልን ልቅና ለማጉላት ነው፣ ታላቅነቱን ለማሳየት ነው። ስለዚህ ለብቻ የሚጠቀስ ነገር ይህ ሌላ የቁርአን አንቀጽንም በምንቀራ ጊዜ አስተውሉ። ለምንድን ነው የሚጠቀሰው? ለማላቅ ተዕዚመን። ሌላኛው አላህ Subhanahu Wa Ta'ala ወራአይተ الناس يدخلون في دين الله أفواجا፣ ሰዎችን የተመለከትክ ጊዜ الناس عام፣ الناس የሚለው ሰው ልጆች የሚለው عام ነው። አሁንም ግን እዚህ ጋር የተፈለገበት ማንን ነው? አረቦችን ነው የተፈለገው። ጥንድ ጥንድ ሆነው ጭፍራ ጭፍራ ሆነው የገቡት እነማን ናቸው? አረቦች ናቸው በዛ ጊዜ ማለት ነው። ሌላኛው في دين الله የያዝነውን እምነት በደስታና በፍቅር እንድንጨብጠው የሚያደርግ የሆነ ቀውል አላህ Subhanahu Wa Ta'ala እንግዲህ በቁርአን ላይ የሚጠቅሰውን እያንዳንዱን ነገር መለስ ብለን ልናስተነትን ይገባል። ليدبروا آياته وليذكر أولو الألباب። في دين الله ዲን የሚባለውን أضافه إلى نفسه ወደ ነፍሱ አላህ Subhanahu Wa Ta'ala ምን አለው? አስጠጋው። في دين الله፣ في دين الله የአላህ Subhanahu Wa Ta'ala ዲን አይደለን? في دين الله ወደ ነፍሱ ያስጠጋው ለምንድን ነው? አሁንም ይህ تشريفا وتعظيما ለማላቅ ከፍ ለማድረግ ነው። አላህ Subhanahu Wa Ta'ala ምን እንደሚለው በይቱላህ እንደምለው ማን ነው በይቱላህ? መካ። ናቀቱላህ፣ ናቀቱላህ ማነች? የሳሌሕ አይደለ እንዴ? ጊዜ አላህ Subhanahu Wa Ta'ala ታምርን ለማሳየት ያወጣት ማለት ነው። መፍሁም? ይህ እንግዲህ የሚጠቀስበት አህባብ الكرام ተሽሪፈን ወተዕዚመን አላህ Subhanahu Wa Ta'ala ወደ ራሱ ምን ያደርጋል? ነገራቶችን ኢዳፋ ያደርጋል። ይህ እንግዲህ ከቋንቋ አንጻር እንድታውቁ የተፈለገው ነው። አላህ Subhanahu Wa Ta'ala ይህንን ካለ በኋላ ፈሰብሕ ቢሐምድ ረቢከ ወስተግፊሩሁ ኢነሁ ካነ ተዋባ። ተዋባ ብሎ አላህ Subhanahu Wa Ta'ala መጠቀሱ ደግሞ አንተ ይቅር ልትል ትችላለህ፣ አንዴ፣ ሁለቴ፣ ሶስቴ በቁጥር የሚል ከዛ በኋላ ግን ሰው ነህና አትችልም፣ ተዋብ አይደለም። ወደ ምን ትዘጋጃለህ? እጅህን ሰብሰብ አድርገህ ጥፊ ወደ ማቅመስ፣ አስፈላጊ ከሆነም ካልቾ፣ አስፈላጊ ከሆነም ሌላም እርምጃ ትወስዳለህ። ምን አለው? ገደብ አለው ያንተ። አላህ ግን ምንድነው? ነዓም ተዋባ አብዝቶ መሃሪ ነው አላህ። ለዚህ ነው ለአላህ Subhanahu Wa Ta'ala በዚህ አይነት ምን ያለው ሲጋ የተጠቀመው ሲገቱል ሙባለጋ አለ። አላ ወዝኒ ፈዓል ከሚለው ነው የመጣው አይደል እንዴ? ይሄ ደግሞ ወዝን በሰርፍ ላይ ምን ይባላል? ሲገቱ ሙባለጋ ድክ አይደረሰም።
ጠይብ፣ አላህ ስብሓነሁ ወተዓላ ለመልእክተኛው ሰለላሁ ዐለይሂ ወሰለም ይህንን የነገራቸው መካ ከመከፈቱና ይህንን ድል ከመቀናጀታቸው በፊት ነው። ይህ ራሱን የቻለ ተአምር ነው። ምን ሳይባል በፊት፣ ከመከሰቱ በፊት አምላክ አላህ Subhanahu Wa Ta'ala ነገራቸው። ይህቺ የቁርአን አንቀጽ የት ነች ብለናል? መዲና ከወረዱት ነች። መክይና መደኒ ተብሎ ይከፈታል። እሺ አህባብ الكرام፣ እቺ ግን የቁርአን አንቀጿ ስትወርድ የወረደችው ሚና ላይ ነው ይላሉ አንዳንዶቹ። የት ነው የወረደችው? ሚና ላይ። ሚና ላይ ከወረደች ምን መባል ነበረባት? መክይ። ሚና የት ነው የሚገኘው? መካ። ግን መክይና መደኒ የሚባለው ከቦታ አንጻር አይደለም። ባዕደል ሂጅራና ቀብለል ሂጅራ ነው። ቀብለል ሂጅራ የወረዱት ሁላ ምን ይባላሉ? መክይ ይባላሉ። ቀብለል ሂጅራ የወረዱት። ከሂጅራ በኋላ የወረዱት ምን ይባላሉ? መደኒ ይባላሉ እንጂ እቺ ሚና ላይ የወረደችው የሚሉ አሉ። ከቦታ አንጻር ቢሆን ኖሮ ምን ትሆን ነበር? እቺ መክይ ትሆን ነበር። እቺን ከእውቀት አንጻር በደንብ ያዙ። ፈትሁ መካ መች ነበር እስቲ የተከሰተው? ልጠይቃችሁ፣ አንዳንዱን እየጠየቀ ነቃ ነቃ እንድትሉ። መካ የተከፈተው መቼ ነበር? ፈትሁ መካ መቼ ነበር? በስምንተኛው ዓመተ ሂጅሪያ። አሕሰንት ባረከላሁ ፊክ። በዚህ ጊዜ ነው የተከፈተው። በምን ምክንያት ነብዩ አለይሂ ሰላቱ ወሰላም ወደ መካ ሊዘምቱ ቻሉ? ወደ መካ ሊዘምቱ በምን ምክንያት ነው ሊዘምቱ የቻሉት? ምክንያት የሚነግረኝ የዘመቱት ወደ መካ ምክንያት አለ። ለምንድን ነው የዘመቱት? በስድስተኛው ዓመተ ሂጅሪያ በማን በመልእክተኛው ሰለላሁ ዐለይሂ ወሰለምና በቁረይሾች መካከል ምን ነበረ? ስምምነት ነበር፣ አህድ ቃል ኪዳን። ኢስላምና ሙስሊሞችን ላይዋጉ፣ መልእክተኛውም ሰለላሁ ዐለይሂ ወሰለም እነሱን ላይወጓቸው። በዚህ ላይ የተለያየ ብዙ ስምምነቶች ነው የተፈጸሙ። እንዲሁም የመልእክተኛው ሰለላሁ ዐለይሂ ወሰለም ወዳጆችን ላይነኩ፣ በእነሱ ላይም ላይተጋገዙ የነቢዩ ወዳጆች መልእክተኛው ሰለላሁ ዐለይሂ ወሰለም እና ሰሃቦችም እንደዛው የእነሱ ወዳጅ የሚባሉትን ላይነኩ፣ ላይተናኮሉ። ይህንን ቃል ኪዳን አፍርሰው ግን እነሱ ፈጸሙት፣ ቃል ኪዳናቸውን አፈረሱ። የነቢዩ ዐለይሂ ሰላቱ ሰላም ወዳጅ የሚባሉትን ነኩ፣ በዛ ላይም ተጋገዙ። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ 10,000 ጦር የሚሆንን ማለት ነው አሰልፈው ወዴት ተጓዙ? ወዴት? ወደ መካ ሄዱ። ወሬ እንዳይሰማ መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። አላሁመ ዐሚ አኽባረና ዐንሁም፣ አላህ ወይ ወደ እነሱ ሊደርስ የሚችልን ወሬ ምን ብለው አውረው ሁሉንም እንዳይደርስ አድርገው በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ይህ ዱዓቸው ሙስተጃብ ይሆን ይሆን? ብዙ ጥረቶች ተደርገዋል። ከነዛ ውስጥ ሐጢብ ኢብን በልተዕ የሰራው ክስተትን ብቻ ብናየው የነቢዩ አለይሂ ሰላቱ ወሰላም ዱዓ መቅቡል መሆኑን በደንብ ያሳያል። ሐጢብ ኢብን በልተዓ የሰራው ምንድነው? ነቢዩ ዱዓ አድርጓል። ይሄንን ደብዳቤ ላከ። ለማ ለመካ ሰዎች ለቁረይሾች። እነሱ ምንም የሚያውቁት ነገር የለም ይዘመትብናል የሚለውን ነገር ማለት ነው። ደብዳቤ ጻፈ። ምን ብሎ?
በቃ አሁን ሊዘምትባችሁ ነው፣ የምታደርጉትን አድርጉ። ደብዳቤውን የላከው ለአንድ ተጓዥ እድሜዋ የገፋ አሮጊት ነው። እሷ ደግሞ ማለት ነው ያንን ደብዳቤ በእጇ አይደለም ይዛ ሄደችው። የት ነው ያደረገችው? በፀጉሯ መካከል ነው አድርጋ ምን ያለችው የተጓዘችው። ሐጢብ ኢብን በልታዓ ተራ ሰሐቢይ እንዳይመስልህ፣ አንጋፋ ሰሐቢይ ነው። የበድር ጦርነቶችን ከተገኙት ውስጥ ነው። ምን ፈተነው ይሆን ስታስተውለው፣ ይሄ ጀግና ሰሐቢ ምን ፈትኖት ነው ለነሱ ወሬ የሚያደርሰው? አሁን አንተም አልገባህም አይደል? ዑመርም ይህም ሳይገባው ቀርቶ ሰይፍ መዞበታል። ከይፍ መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ አድርገው ነበርና አምላክ አላህን ጠይቀው ነበርና ማን አሳወቃቸው? አላህ። ኧረ አኽባሩ እየሄደ ነው፣ ወሬው እየሄደ ነው፣ ለነሱ ሊደርስ ነው። እና ላክ አልይን ከአንድ ሰሐቢ ጋር አድርገው ላኩት። እሷ ጋር ደረሱ። እዚህ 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 ቦታ ላይ ትገኛለች፣ ድረሱባትና ያዟት፣ ምንም ብትላችሁ እንዳትለቋት፣ የያዘችውን ተቀበሏት። እኒህ ጀግና የሆኑ ሰሐቦች ደረሱባት። ከዛም በኋላ ምን አሉ? ያሹ አምጪ፣ ምንድን ነው አንቺ ጋር ያለው? ኧረ ምንም ሽምጥጥ አልዋሸንም። የተላክነውም የመጣነውም ምን ከሚል አይደለም ከሚዋሽ አይደለም። ምንድን ነው አንቺ ጋር? ኧረ ምንም። አልይ ወደ እርምጃ ገባ። እንግዲህ እኛ ተልከናል። ይሄን ማታወጪ ከሆነ ዕርያን ትሆኝና ጠቅላላ ሰውነትሽ ራቁትሽን ሆነሽ እናወጣዋለን የት እንዳደረግሽ። በቃል እኛ ከሚዋሽ ሰው አይደለም የተላክነው። በቃ እንደማይለቋት አወቀች። እርምጃ እንደሚወስዱም አወቀች። በቃ አምጡ ተብለናል። خلاص ከጸጉሯ መካከል መዛ ምን አለች? አወጣች፣ ሰጠች። ደብዳቤው ተከፍቶ ነብዩ ጋር ሲደርስ ደብዳቤው ከማን የተጻፈ? ከሐጢብ ኢብን በልተዓ። ይህ ሙናፊቅ ነው አለ። የመጀመሪያው ዑመር ጀግናው ሰይፉን መዘዘና ቀጥታ ወደሱ፣ ሌሎቹም ተነሱበት። ነብዩ አለይሂ ሰላቱ ወሰላም ግን በእርጋታ የተሞሉት ምን አሉ? ሊመቱትም ይሁን ሊሰድቡት እድሉን አልሰጧቸው። ምን አሳወቀ የበድር ሰዎችን አላህ Subhanahu Wa Ta'ala የፈለጋችሁትን ስሩ እኔ መሬያችኋለሁ ብሎ ቢሆን ለምን ትመቷል? ቱ ነብዩ ግን አስጠሩትና ሐጢብ ኢብን በልተዓ ምን አሉ? ጠየቁ። እኛ ብንሆን ምን ወዲያው እርምጃ የምንወስድበት መረጋጋት እኮ የሚባል የለም። አሁንማ በተለይ ሁሉም ትንሹም ትልቁም ለትንሽ ክስተት ወይም ለተከሰቱ ነገሮች ማብራሪያ የሚሰጥ ፈትዋ የሚሰጥ ሁክም የሚሰጥ ሆኗል። ሁሉም በአንድ ክስተት ላይ እኮ እስቲ ልረጋጋ ብሎ ዝም የሚል የለም። ግልጽ ነው። ይሄ የተደረገው እንዲህ ነው እንዲህ ነው በቃ። መልእክተኛው ሰለላሁ ዐለይሂ ወሰለም መጡትና ለምን እንዲያደረግ? እርሱ የአላህ መልእክተኛ ሁሉም ምን አለው? የሚከላከልለት ዘር አለው፣ ወገን አለው። እኔ ወገን የለኝም መካ ላይ። ገንዘቤ ንብረቴ የት ነው ያለው? የት ነው ያለው? መካ ላይ። እኔ ለነሱ ይሄንን ውለታ ከዋልኩላቸው እነሱ ንብረቴን ገንዘቤ ምን አይሉ አይነኩብኝ፣ ውለታ ብለው የኔን ንብረትና ገንዘብ አይነኩብኝም፣ ያስቀምጡብኝ። ዲኑን በተመለከተ እኔ በዚህም ተፍጨረጨርኩ በዚህም እነሱ ረዳው አላህ የበላይ ያደርጓ ምኑን ዲኑን፣ እኔ ገንዘቤን። ዲኑን በተመለከተ ግን ማን አለው አለ? አላህ አለው። ገባችሁ አባባሉ? እኔ በዚህም ብል በዚህም ዲኑን አላህ የበላይ ማለቱ አይቀርም። እኔ ግን ለንብረቴ ብዬ ነው።
እሱ የተረዳው ነው። ይህ ዑዝር ባይኖሮ ኖሮ ሙስሊሞችን በሙስሊሞች ላይ ከሃዲያንን ማነሳሳት ሊያከፍሩላ ይችላል፣ መርዳት። ይህንን ዑዝር ተቀብለው መልእክተኛ ሰለላሁ ዐለይሂ ወሰለም አልዑዝር ቢልጀህል ሰፊ ባብ ነው። ከተለያዩ አንግሎች ዑዝር የሚሰጥበት ሁኔታ አለ። በዚህ ባይሆን ኖሮ እስልምና የሚያበላሹ ነገሮች አሉ አይደል? የሚያፈርሱ። ከዛ ውስጥ እንግዲህ በሙስሊሞች ላይ ተባብሮ ከሃዲያንን ምን ማለት መርዳት እዛ ውስጥ ነው የሚገባው። በዚህ ግን አመለጠ ባቀረበው ዑዝር። ይሄንን የጠቀስኩበት አላህ Subhanahu Wa Ta'ala ነስርን ሊያመጣ ከፈለገ ከሱ ጋር ያለን አላቃ መንበር አበጀው። መልእክተኛው ሰለላሁ ዐለይሂ ወሰለም ምንድነው ያሉት? የታወረ አድርገው ሁሉም ቢሯሯጥ አላህ ነስር ከፈለገ ምን ይሏል? ይደብቋል። ሁሉ ነስሩ ሂደቱ በዚህ ጀመረ። ነብዩ አለይሂ ሰላቱ ወሰላም መካ ገቡ። መካ ሲገቡ የመካ ሰዎች ምንድነው የጀመሩት? መሸሽ። ለምን? መልእክተኛውን ሰለላሁ ዐለይሂ ወሰለም ሲያሰቃዩ ነበራ። ጫማቸው ደም እስኪሞላ ድረስ ወቅረዋቸዋል፣ መጥተዋቸዋል፣ ደብድበዋቸዋል፣ አሰቃይተዋቸዋል። ነብዩ ግን ራሳቸውን ዝቅ አድርገው ነው የገቡት። ሙተዋዲዕ የበላይነት ያለ ወይም ስልጣን ያለ ጊዜና አንተ ጋር ሊኖረው ልትላበሰው የሚገባው ነገር መተናነስን ነው። ያንን እንድትቀናጅ ያደረገ ማን ስለሆነ? አላህ። መልእክተኛው ሰለላሁ ዐለይሂ ወሰለም ሰበሰቧቸው። የሸሹት ሁላ አይለቀንም ብለው ግማሹ ወደ ሌላ ግማሽ በቃ ተበታትነዋል። ነብዩ ዐለይሂ ሰላቱ ወሰላም ጥሯቸው ሁሉንም ሰበሰቡ። ያ ማዕሸረ ቁረይሽ ማ ተظኑነ አኒ ፋኢሉን ቢኩም፣ እኔ በእናንተ ላይ ምንም ምሰራ ይመስላችኋል? እስቲ እናንተ ተናገሩ። እድሉን ለእናንተ ልስጣችሁ። አሁን እናንተ ያውላ ስቃይ አድርሳችሁ እኔ ምን የምሰራባችሁ ይመስላችኋል? ምንድን ነው ያሉት እነሱ? ኸይረን አኹን ከሪም፣ ቸር ጥሩ የሆንክ ወንድማችን አሉ። ነብዩ ይሄንን እያሉ ነው ብለው እርምጃ አልወሰዱባቸውም። فإني أقول لكم كما قال يوسف لإخوته፣ እኔ እኮ ለእናንተ ምላችሁ የለም ንግግር የለኝም። ማ ዩሱፍ ለማ ለወንድሞቹ እንዳለው እንጂ ምን አለ እሱ? አየህ፣ መልካም ሰው ምን ሲያንጸባርቅ የነበረውን ነገር ወስደ ተላበሰው። ነብዩ ነብያ ናቸው አይደለ? ያንን ተምሳሌት የሆነውን ነብይ እንደ ምሳሌ ያቀረቡት። ሱብሃንአላህ። ምን አለ ለወንድሞች ያውላ ስቃይ አድርሰውበት ጉድጓድ ውስጥ ጨምረው። እኛ አሁን ይቅርታ ባይነትን የምንማረው ከማን ነው? ከሌላ አካል ነው እየተማርን ያለ ነው። ይቅርታ ባይነት ቁርአንን ክፍት አድርገህ በደንብ ካገላበጥከው በደንብ ይነግራል። እኛ ስለሌለንበት ነው እየገረመን ያለው፣ ግን አይገርም። ሌላው አካል ቢተገብረው እንዳትገረም። ቁርአን በአጠቃላይ የሚያስተምረኝ ነው። ምን አለ ዩሱፍ ለወንድሞቹ? ላ ተስሪብ ዐለይኩም اليوم يغفر الله لكم። ሱብሃንአላህ። ላ ተስሪብ ለውም التوبيخ ወቀሳ መጭረፍረፍ በእናንተ ላይ የለባችሁም፣ አላህ ይምራል ለእናንተ በማለት አለፈ። እኔም ዛሬ ለእናንተ እንዲህ ይላችኋል፣ اذهبوا ምን በሉ ሂዱ፣ ፈአንቱም ጡለቃ እናንተ ምንድናችሁ አሉ ነብዩ፣ ሁር ናችሁ፣ በቃ ነፃ ብያችኋለሁ። ያው ላይ ያሰቃዩአቸው ከሚወዷት ሀገራቸው ከመካ ያባረሩት اذهبوا فأنتم ጡለቃ ነፃ ናችሁ አሉ። በቃ አላህ Subhanahu Wa Ta'ala የሚሰራውን ማግኘት ያለባቸውን አላህ አጎናጸፋቸው፣ እናንተ ነፃ ናችሁ። ልብ በሉ። ሌላኛው ይሄንን ከጠቀስኩ ዘንዳ يدخلون في دين الله أفواجا የሚለውን ራሱ እስቲ አስተንት ነው። ሰዎች ወደ እስልምና የሚገቡት ምን ሆኖ ነበረ? أفرادا አይደል? ብቻ ተናጠል ተናጠል ሆኖ ነበሩ። أول الأمر ላይ ዳሩል አርቀምን እስቲ አስታውሰው። መካ ውስጥ እያሉ ዳሩል አርቀም ውስጥ ገብቶ ለመማር አንድ አንድ ሆነ ነው የምትሄደው። أفرادا አሁን እዚህ ጋር የሚለው ነው أفواجا أفواجا ነው አይደል? أفرادا أفرادا ሆኖ ነው የሚገቡት። አንድ አንድ በጀማ ከገባ ሌላ ነገር ይባላል። እዛ ሄደው እኮ ትምህርት ሊማሩ ነው ዳሩል አርቀም ውስጥ ለብቻ ለብቻ። በዛ ላይ ደግሞ ወዲህ ወዲህ አይቶ ነው ማንም ከሌለ አንዳንድ ጊዜ ሽንቱ እንደሚሸና ሆኖ እዛ ይቆምና ማንም አለመኖሩ ሲያረጋግጥ የሚገባበት ሁኔታ አለ አይደል? በዚህ አይነት መልኩ أفرادا ነበሩ። ከዛ ግን አላህ ነስሩን ሲያመጣ أفواجا። ይሄ ልናስተነትነው የሚገባ ነው። إن كانوا يدخلون فيه أفرادا مختفيا ተደብቆ የሚገባበት የነበረው ሀል ተቀየረ። ቅድም እንዳልኳቸው فسبح بحمد ربك ራሱን የቻለ ትምህርት አለው። ይሄንን ስንት ነስሮችን የስንት የነስር አይነቶችን إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ሶስት እኚህን ስታገኝ አምላክህን አጥራ ከማመስገን ጋር واستغفروا ሶስት ትእዛዞች መጣ። አላህ ምን ማለት ማጥራት፣ ማመስገን፣ እስትግፋር ማድረግ። ይህ እንዴት እንደሚለው የቁርአን አንቀጽ ነው። إنا نحن نزلنا عليك القرآن تنزيلا፣ እኛ በአንተ ላይ ቁርአንን ማውረድን አወረድ ነው። ምን ብለህ ነው የምትጠብቀው? እዚህ ጋር አላህን አመስግነው ብለህ ነው የምትጠብቀው። አላህ Subhanahu Wa Ta'ala በአንተ ላይ ቁርአንን ማውረድን አወረድ ነው ካለ በኋላ ምንድን ነው የሚለው? فاصبر لحكم ربك፣ ለጌታ ፍርድ ትዕግስት አድርግ። ምን ይጠብቅሃል? ቁርአን መውረድ በአንተ ላይ ማለት አማና ነው። ዒልምን አላህ Subhanahu Wa Ta'ala ከሰጠህ አላህን ከማመስገን ጋር ምን ያስፈልግሃል? ትዕግስት። ምን ልታደርግ ነውና? ዳዕዋ ልታደርግ ነውና። አላህ Subhanahu Wa Ta'ala በአንተ ላይ ያስቀመጠውን አማና ለሰዎች ልታደርስ ነውና። فاصبر لحكم ربك ነው ያላቸው። ያ የዛ መሰል ነው። ስለዚህ ይህንን ነስርን ስንቀናጅ የተለያዩ ነገሮችን የመጀመሪያው ሊሆን የሚገባው ራሳችንን ምን ማድረግ፣ ዝቅ ማድረግ። ሁል ጊዜ አላህ Subhanahu Wa Ta'ala በዒልምም ይሁን በገንዘብም ይሁን በተለያዩ ነገሮች የበላይነትን እያጎናጸፈ በመጣ ቁጥር ሁላ ያንተ ደግሞ ምን እያልክ ነው መሆን ያለበት? እየተናነስክ ሜዳ ለማ ለአላህ ያንን ላቀናጀ ምን ላለ ለሰጠ ዝቅ እያል። አሁን ግን ሰው ምንድነው በዒልሙ እያደገ ሲመጣ ምንድነው የሚጨምርለት? ተከቡር፣ እስቲክባር አይደል? በዒልሙ ግማሹ ደግሞ በምኑ ገንዘብስ እያገኘ ሲመጣ የሚጨምርለት ምንድነው? ፍራር፣ ተገዩር ቢልኸልቅ ወልኻሊቅ በፍጡራን።